ሰላም ጤና ይስጥልኝ ውድ የሶሎዳ ሚዲያ ቤተሰቦቻችን እንዴት አላችሁ? ለዕለቱ የመራረጥናቸው አዳዲስና ትኩስ መረጃዎችን ይዘን ቀርበናል። መረጃዎቻችን እየተከታተላችሁ ከኛ ጋር እንድትቆዩ በአክብሮት እጋብዛለሁ።
በራያ ማይጨው ከተማ ታላቅ የተቃውሞ ሰላማዊ ሰልፍ ተካሄደ። በመሆኒ ከተማ በአርሚ 43 ታጣቂዎች በሲቪሊያን ያነጣጠረው እርምጃ በመቃወም ዛሬ ነሐሴ 14 2017 ዓ.ም ከጠዋቱ 3 ሰዓት ጀምሮ በማይጨው ከተማ ህዝብና በቦራ ችለና ወረዳ ህዝብ ታላቅ ሰላማዊ ሰልፍ ተካሂዷል። በሰልፉም ራሳችን በራሳችን እንተዳደራለን፣ የህወሓት ታጣቂዎች ከራያ ይውጡ፣ በሲቪሎች ላይ የተደረገው ተኩስ እንቃወማለን፣ ኋላ ቀርና ያረጀ ህወሓት እኛን መምራት አይችልም፣ እምቢ ለጭቆና፣ እምቢ ለመገዛት፣ ወደ ህዝብ የሚተኩስ ውድቀቱ ያቀላጥፋል፣ የዞናችን ህዝብ ምርጫ ሰላምና ልማት ነው የሚሉ መፈክሮችም አሰምተዋል። በመቀሌ ከተማ ግማሽ ሚሊዮን የሚሆን ሐሰተኛ ባለ 200 ብር የገንዘብ ኖት በፖሊስ ቁጥጥር ስር መዋሉ ተገለጸ። በትግራይ ክልል መቀሌ ከተማ ግማሽ ሚሊዮን ባለ 200 ብር ሐሰተኛ forged የገንዘብ ኖት ወደ ህብረተሰቡ ከመበተኑ በፊት በቁጥጥር ስር መዋሉን የክልሉ ፖሊስ አስታውቋል። ተጠርጣሪው ባለ 200 ብር ኖቱን ከአዲስ አበባ ነው የተላከልኝ ማለቱን ያስታወቀው የክልሉ ፖሊስ ለአንድ ባለ 200 ብር ኖት በ80 ብር ለመሸጥ በህቡዕ ተስማምቶ መምጣቱን አመላክቷል። የክልሉ ፖሊስ ባደረገው ክትትል ተጠርጣሪው ከነሙሉ ኤግዚቢቱ የተደብቆበት ከነበረው ቦታ በቁጥጥር ስር እንዲውል ማድረጉንም ጠቁሟል። በክልሉ በደማቅ ሁኔታ የሚከበሩ በዓላትን ተከትሎ የሚኖረውን የገበያ ፍሰት እንደ ጥሩ አጋጣሚ በመጠቀም ህብረተሰቡን ለማጭበርበር የተደረገ የወንጀል ተግባር ነው ሲል የክልሉ ፖሊስ አስታውቋል። ህብረተሰቡ በቀጣይ ቀናት የሚካሄዱና በክልሉ በድምቀት የሚከበሩ በዓላትን ተንተርሶ የሚካሄደውን ግብይት በጥንቃቄ እንዲያከናውንም የክልሉ ፖሊስ አሳስቧል። ፎቶአችሁን በማህበራዊ ሚዲያ ለቃለው በማለት ሲያስፈራራ የነበረው ግለሰብ በቁጥጥር ስር ዋለ። የተለያዩ ሴቶችን ፎቶግራፍ ከቴሌግራምና ከቲክታክ በማውረድ በከፈተው ሐሰተኛ አካውንት እለቃለሁ ብሎ በማስፈራራት ክብርን በማዋረድና የጾታ ግንኙነትን በመጠየቅ የተጠረጠረን ግለሰብ ይዞ ምርመራ እያጣራ መሆኑን የአዲስ አበባ ፖሊስ ጠቅላይ መምሪያ ገልጿል። ሐምሌ 30 ቀን 2017 ዓ.ም ከምሽቱ 12 ሰዓት ተኩል ሲሆን በንፋስ ስልክ ላፍቶ ክፍለ ከተማ ወረዳ 5 ልዩ ቦታው ብሔረ ጽጌ መናፈሻ እየተባለ ከሚጠራው አካባቢ ነው ወንጀሉ የተፈጸመው። አንተነህ አየሁ ሞላ የተባለው ተጠርጣሪ ራሱ ባዘጋጀው ሰቦንቱ Agent Service የሚል ሐሰተኛ የቲክቶክ አካውንት በመክፈት የግለሰቦችን ፍቃደኝነት ሳይጠይቅ ከቴሌግራም፣ ከቲክታክ እንዲሁም ሴቶችን መንገድ ላይ በሚጓዝበት ወቅት ፎቶ በማንሳትና ቪዲዮ በመቅረጽ ራሱ በከፈተ አካውንት ላይ አቀናብሮ በመልቀቅ ግለሰቦችን በማስፈራራትና በማስገደድ የጾታ ግንኙነት ጭምር የሚጠይቅ ግለሰብ መሆኑን የምርመራ መዝገቡ ያስረዳል። ከሳሹ ወይዘሮ ሰላማዊት ታደሰን የቤት ተከራይ መስሎ በመቅረብ ስልክ ቁጥሯን በመውሰድ የራሱ ባልሆነ ስልክ ቁጥር በመጠቀም ከቴሌግራም ላይ ፎቶዋን በማውረድና በማቀናበር ግላዊ የጾታ ግንኙነት ከሷ ጋር እንድትፈጽም ያቀናበረውን ሰነድ በማስፈራሪያነት በመጠቀም ያስገድዳታል። የግል ተበዳይም ባለትዳርና የልጆች እናት ነኝ፣ ይህንን ድርጊት ለመፈጸም ፈቃደኛ አይደለሁም ብትለውም ማስፈራራቱን ባለማቋረጥ ባዘጋጀው ሐሰተኛ የቲክቶክ አካውንት sugar mommy ስለሆነች በእኔ አካውንት ማግኘት ትችላላችሁ በማለት ከ1000 በላይ ተከታይ ባለው የቲክቶክ አካውንት በማጋራቱ የግል ተበዳይ ለፖሊስ አመልክታለች። የንፋስ ስልክ ላፍቶ ክፍለ ከተማ ፖሊስ መምሪያ የደረሰውን አቤቱታ መነሻ በማድረግ ግለሰቡን በቁጥጥር ስር አውሎ ለአዲስ አበባ ፖሊስ ጠቅላይ መምሪያ የሴቶችና ሕጻናት ወንጀሎች ምርመራ መላኩን የአዲስ አበባ ፖሊስ ጠቅላይ መምሪያ ገልጿል። በተጠርጣሪው ግለሰብ ላይ ፖሊስ ባደረገው ምርመራ ከ20 በላይ የሚሆኑ ሴቶች ላይ ተመሳሳይ ድርጊት ለመፈጸም ካዘጋጃቸው ፎቶዎች ጋር መያዙንም የአዲስ አበባ ፖሊስ አስታውቋል። 11 የፖለቲካ ፓርቲዎች የጋራ ጥምረት መሰረቱ። በኢትዮጵያ በክልል ደረጃ ሲንቀሳቀሱ የነበሩ 11 ተፎካካሪ የፖለቲካ ፓርቲዎች የጋራ ጥምረት መፍጠራቸውን አስታውቀዋል። ጥምረቱን የፈጠሩት ፓርቲዎች አገው ለፍትህና ዲሞክራሲ፣ አገው ብሔራዊ ሸንጎ፣ ትግራይ ዲሞክራሲያዊ ፓርቲ ትዴፓ፣ የዶንጋ ህዝቦች ዲሞክራሲያዊ ፓርቲ፣ ሞቻ ዲሞክራሲያዊ ፓርቲ፣ የአርጎባ ብሔረሰብ ዲሞክራሲያዊ ንቅናቄ፣ አፋር ነጻ አውጪ ግንባር፣ ጋሞ ዲሞክራሲያዊ ፓርቲ፣ የካፋ ህዝቦች ዲሞክራሲያዊ ድርጅት፣ ካፋ አረንጓዴ ፓርቲ እንዲሁም የጋምቤላ ህዝቦች ዲሞክራሲያዊ ንቅናቄ ናቸው።
ጥምረት የፈጠሩት የፖለቲካ ፓርቲዎች ዋነኛ ዓላማ ሀገራዊ ሰላምና መግባባትን መፍጠር፣ ለሕግ የበላይነት መረጋገጥ መስራት፣ በእኩልነት ላይ የተመሰረተ ትብብር ማድረግ፣ ድምጽ ለሌላቸው ድምጻቸውን አልተሰማም ብለው ለሚያስባቸው ዜጎች በጋራ ድምጽ መሆን፣ ትብብርን መሰረት ያደረገና መተሳሰብን ባካተተ መልኩ መስራት መሆኑንም በምስረታው ወቅት ተገልጿል። በምስረታ መርሃ ግብር ላይ የተገኙት የኢትዮጵያ ብሔራዊ ምርጫ ቦርድ ሰብሳቢ ሜላትወርቅ ኃይሉ ጥምረቱ ዜጎች በፓርቲዎች ላይ እምነት እንዲኖራቸው ከማድረጉም ባሻገር የዜጎችን ፍላጎት ለማርካት ያግዛል ብለዋል። አክለውም የፖለቲካ ልዩነትን ከማንጸባረቅ ባሻገር ለሀገር ረብ ያለው ነገር ለማበርከት እድል ይፈጥራል ሲሉም ተናግረዋል። የጥምረቱ አባል የሆኑ የተፎካካሪ ፖለቲካ ፓርቲዎችም ጥምረቱ ህብረተሰቡ ጋር ለመድረስና ዓላማችንን ለማስረጽ ያግዘናል ያሉ ሲሆን፣ በተደራጀ አቅም በዲሞክራሲያዊ ምርጫ ላይ ብቁ ተፎካካሪ እንድንሆን መደላደል ይፈጥርልናል ሲሉም ጠቅሰዋል። አክለውም አሁን ያለው የፖለቲካ ምህዳር ከዚህ ቀደም ከነበሩት ጊዜያት አንጻር የተሻለ በመሆኑ ጥምረቱ ለዓላማችን መሳካት በር ከፋች ነው ሲሉም ገልጸዋል። የተጣመሩት ፓርቲዎች የጋራ ስያሜያቸውን አስመልክቶ እያከናወኑ ያለውን የምስረታ ጉባኤ እንዳጠናቀቁ ይፋ እንደሚያደርጉም ተገልጿል። በአሁኑ ሰዓት ከ60 በላይ የፖለቲካ ፓርቲዎች በፖለቲካ ፓርቲዎች ምክር ቤት ስር ተመዝግበው ይገኛሉ። በታዳሽ ኃይል ልማት ትልቅ እርምጃ እየወሰደች ያለችው ዛምቢያ 100 ሜጋዋት ኃይል የሚያመነጭ የፀሐይ ኃይል ማመንጫ በይፋ ጀመረች። ቺሳምባ የሚል ስያሜ የተሰጠው የፀሐይ ኃይል ማመንጫው በሀገሪቱ 90 ሺህ ገደማ አባወራዎች የኤሌክትሪክ ኃይል እንዲያገኙ ያስችላል ተብሏል። ፕሮጀክቱ በግብጽ፣ ሞሮኮና ደቡብ አፍሪካ ከሚገኙ ተመሳሳይ ፕሮጀክቶች ቀጥሎ በግዙፍነቱ ከአፍሪካ አምስተኛ ደረጃን እንደሚይዝም ነው የተነገረለት። ከሰሃራ በታች ካሉት ሀገራት ደግሞ በሶስተኛ ደረጃ ላይ የተቀመጠ ሲሆን፣ ይህም በቀጠናው ያሉ ሀገራት በታዳሽ ኃይል ላይ እያደረጉ ያለውን ኢንቨስትመንት እያደገ መምጣቱን ያመላክታል። ዛምቢያ ለፕሮጀክቱ ግንባታ 100 ሚሊዮን ዶላር ወጪ እንደምታደርግ ተገልጿል። ይህም የፕሮጀክቱን ግዙፍነት እንዲሁም ሀገሪቱ የኢነርጂ አቅሟን ለማስፋት ያላትን ቁርጠኝነት ያንጸባርቃል። የቺሳምባ የፀሐይ ኃይል ማመንጫ ሀገሪቱን ከባህላዊ የኃይል አቅርቦት ጥገኝነት እንደሚያላቅቅ፣ ዘላቂ የኤሌክትሪክ ኃይል እንድታገኝ እንደሚያደርግ እንዲሁም ለቢዝነሶች መነቃቃትን በመፍጠር የኢኮኖሚ እድገቷን እንደሚደግፍ ታምኗል። ከዚህ ባሻገር በዓመት እስከ 150 ሺህ ቶን ካርቦን ዳይኦክሳይድ ልቀትን በመቀነስ ዛምቢያ የአየር ጸባይ ለውጥን ለመከላከል ለምታደርገው ጥረት የራሱ አስተዋጽኦ እንደሚያበረክትም ይጠበቃል ሲል የዘገበው ማላዊ 24 ነው። የአሜሪካው ፕሬዝዳንት ዶናልድ ትራምፕ የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ የጦር ጀግና ናቸው ሲሉ አወደሱ። እሱ ጥሩ ሰው ነው፣ እሱ እየተዋጋ ነው፣ የጦርነት ጀግናም ነው በማለት ትራምፕ ኔታንያሁን አሞካሽተዋል። አያይዘውም እኔም ጀግና እንደሆንኩ ገምታለሁ በማለት ራሳቸውን አሞካሽተዋል። ትራምፕ የእስራኤሉን ፕሬዝዳንት ተጠያቂ ለማድረግ የተደረገውን ጥረት ውድቅ በማድረግ እስር ቤት ሊጥሉት እየሞከሩ ነው ሲሉም ተደምጧል። ቀደም ሲል ከሐማስ ጋር ባደረገው ድርድር የእስራኤል ታጋቾችን ለማስፈታት ጠንክሮ ሰርቷል ሲሉም አሞግሷቸዋል።
ውድ የሶሎዳ ሚዲያ አድማጭ ተመልካቾቻችን፣ ለዕለቱ መራርጠን ወደ እናንተ ያቀረብናቸው ወቅታዊ መረጃዎቻችን እነዚህ ነበሩ። እስካሁን ከኛ ጋር ስለነበራችሁ እያመሰገንኩኝ በሌሎች መረጃዎች እስክንመለስ የሶሎዳ ሚዲያ ቤተሰብ በመሆን እንደተለመደው like፣ share፣ subscribe ማድረግ አትርሱ። መረጃዎቻችን በቶሎ እንዲደርሷችሁ የደወል ምልክቷን ይጫኑ። ሰላም ለእናንተ፣ ሰላም ለሀገራችን ኢትዮጵያ።